የሲዳማ ክልል ፖሊስ ኮሚሽን የሐዋሳ ከተማ አስተዳደር ፖሊስ መምሪያና በስምንቱም ክፍለ ከተማ ፖሊስ የፊት አመራሮች፣ አስተባባሪዎችና ባለሙያዎች የሰጠውን የማዕረግ እድገት ምክንያት በማድረግ በተዘጋጀው የምስጋና መርሃ ግብር የክልሉ ፖሊስ ኮሚሽን ኮሚሽነር ሽመልስ ቶማስ፣ የሐዋሳ ከተማ አስተዳደር ፖሊስ መምሪያ ኃላፊ ኮማንደር መልካሙ አየለን ጨምሮ ሌሎች የጸጥታው ዘርፍ አመራሮች ተገኝተዋል። በመርሃ ግብሩ ላይ የሐዋሳ ከተማ አስተዳደር ፖሊስ መምሪያ ኃላፊ ኮማንደር መልካሙ አየለ ሐዋሳ ከተማ ባለፉት 4 ዓመታት በርካታ የስርቆት ወንጀሎች እንደሚፈጸሙባት ተናግረዋል።
የዛሬ 4ና 5 ዓመት በፊት ሐዋሳ ከተማ ላይ ያለው ችግር ቀላል የሚባል አይደለም። ስርቆትና ሌሎች ከባባድ የሚባሉ ወንጀሎች የሚበዙበት ከተማ ነበር። ያንን ለመቀነስ፣ ያንን ለማስቆም በጋራ በሰራናቸው ስራዎች ዛሬ ተቋማችን ላይ ያሉ የፊት አመራሮች የማዕረግ ተሸላሚ መሆን ችለዋል። ሌሎቹም የሚመሰገኑበት ሁኔታ ነው የተፈጠረውና በአጠቃላይ ከተማችን ላይ የመጣው ለውጥ ቀላል የሚባል አይደለም።
ወንጀሉን ለመቀነስ የጸጥታው ዘርፍና ህብረተሰቡ በመቀናጀት በሰራው ስራ ዛሬ ላይ ሐዋሳ ከተማ ሰላሟ በዘላቂነት ማረጋገጥ ስለመቻሉም ኮማንደር መልካሙ አየለ አስታውቀዋል።
ከተማችን ዛሬ ላይ ከየትኛውም ወንጀል በጸዳ ሁኔታ የከተማው ነዋሪ በሰላም ገብቶ በሰላም የሚወጣበት ከተማ መሆን ችሏል። በከተማችን ላይ ከሌሎች ከተሞች የመጡ ሰዎች ተሞክሮ የሚወስዱበት፣ የተለያዩ መንግስታዊና መንግስታዊ ያልሆኑ ኩነቶች የሚፈጸሙበትና በሰላም የሚጠናቀቁበት ከተማ ነው የሆነው። ይሄ ሊሆን የቻለው አጠቃላይ የከተማ ነዋሪው፣ ማህበረሰቡ፣ አጋዥ ኃይሎቻችን በሰሩት ስራ ትልቅ ውጤት መምጣት ችሏል።
ፖሊስ የህብረተሰቡን ሰላምና ደህንነት ማረጋገጥ ተቀዳሚ ስራው ነው ያሉት ደግሞ የሲዳማ ክልል ፖሊስ ኮሚሽን ኮሚሽነር ሽመልስ ቶማስ ይህንን ኃላፊነት በአግባቡ መወጣት ይገባል ሲሉም አሳስበዋል።
ህዝባችን በሰላም ወጥቶ በሰላም እንዲገባ ለዚህ ተቋም የተሰጠው አደራ ከፍተኛ ነው። ስለዚህ ዛሬ የማዕረግ ተሸላሚዎች ለምስጋና ፕሮግራም የመጣችሁ ሁሉ የህዝባችን የሰጠንን አደራ ታሳቢ ባደረገ ሁኔታ ሞራልና አቅም እንዲሆንልን የተደረገልን ድጋፍ ታሳቢ ባደረገ ሁኔታ አገልግሎታችን ጨምረን እየጨማመረን እንድንሄድ አሳስባለሁ። እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት እፈልጋለሁ።
በምስጋና መርሃ ግብሩ ላይ የቀድሞ የፖሊስ አባላት፣ ገለልተኛ የምክር ቤት አባላት የተሳተፉ ሲሆን በዚህም የተለያዩ የእውቅና ስነ ስርዓትም ተደርጎላቸዋል። ያነጋገርናቸው ማዕረግ የተሰጣቸው የፖሊስ አባላት በተደረገላቸው ማዕረግ እድገት መደሰታቸውንም ገልጸዋል። በቀጣይም ህብረተሰቡን በታማኝነትና በትጋት ለማገልገል እንደሚተጉም ገልጸዋል።
ኮማንደር ወንድዬ ከበደ እባላለሁ። መጀመሪያ የነበረኝ ማዕረግ ሻለቃ ማዕረግ ላይ ደርሼ ነበር። ከዛ ነው ኮማንደር ማዕረግ ያገኘሁት። ይሄ ህዝብ ራሱ መስክሮ ያገኘነው ነው። የማዕረግ እድገቱ አሁን የተሰጠን ሽልማቱ ህዝብ መስክሮልናል። ፖሊስ ለፍቷል፣ ደክሟል። ለምን ቤት አይሰጣቸውም ነው የሚሉ እንረካለን። እኛ ምንም ባይሰጠን እንኳን
በፊት የዋና ኢንስፔክተር ማዕረግ ነው የነበረኝ። ተጨማሪ በማግኘት አሁን ምክትል ኮማንደር ሆኜ ህብረተሰቡን እያገለገልኩ ይገኛለሁ። የፖሊስ መዋቅር ላይ ላሉ ትልቅ መነሳሳትና ትልቅ አቅም ነው የሚሆነው።
ቀጥለንም ማዕረጉን ስላገኘን ሳይሆን ህዝባችንን መጠበቅ ስላለብን ነው የምንሰራው። ጸጥታን የምንጠብቀው የተሰጠንን ኃላፊነት የምንወጣው ህዝባችንን መጠበቅ ስላለብን ነው።
የፖሊስ ስራ ህብረተሰቡን ማገልገል ነው። ህዝቡ በሰላም ወጥቶ በሰላም እንዲገባ ማድረግ ነው። ስለዚህ ክልል ፖሊስ ኮሚሽኑ ደግሞ በሰጠውና ለአመራሩ በሰጠው ማዕረግ ደስተኞች ነን እኛ።
ሐዋሳ ከተማ ላይ የተገኘውን ሰላም በዘላቂነት ለማረጋገጥ የተሰጠው ማዕረግና እውቅና በመጠቀም መትጋት እንደሚገባ ያመላከቱት የሐዋሳ ከተማ አስተዳደር ፖሊስ መምሪያ ኃላፊ ኮማንደር መልካሙ አየለ አበርክቶ ለነበራቸው አካላትም ምስጋና አቅርበዋል።
ለዚህ ሰላም መምጣት ዛሬ እዚህ የተገኛችሁ የፖሊስ አመራሮች፣ ገለልተኛ አማካሪ ምክር ቤቶች፣ አጋዥ የሆናችሁልን፣ በተለይ የፖሊስ ተሽከርካሪዎች ሲበላሹ በመጠገን በሌሎች ስራዎች ከኛ ጋር የነበራችሁ የገራጅ ቤቶች፣ ሌሎችም አጋዥ የነበራችሁ በርካታ ሰዎች ናቸው እዚህ ያላችሁትና በአጠቃላይ ለእናንተና ይህንን ስራ ለደገፉን ሰዎች ትልቅ ምስጋናና ትልቅ እውቅና አለኝ።